ነግራችኋለሁ። ያለ filter በስራ ልብሴ በሺቲ በደከምኩበት ብዙ ቪዲዮዎች አሉ፣ ታሪኬ ናቸው፣ አላፍርባቸውም። ከዛ ውጪ ፊትሽ ተጨማዶ ፊትሽ ምን ሆኖ፣ ይሄ ፊት እኮ በስደት ብዙ የመከራ ቀናቶችን አሳልፏል። በመጀመሪያ ደረጃ በነገራችን ላይ ይሄ filter ተመችቶኛል፣ more natural ነው። ይሄ ፊት ብዙ ስቃዮችን አሳልፏል። አያሳስባችሁ።
እና ብዙ እህቶች ማዲያት ፊት ያስቸገረኝ፣ ፊቴ ማዲያት፣ እባካችሁ የማዲያት መድኃኒት የምትሉ፣ ማዲያት የሚመጣው ትልቁ ነገር ሙቀት፣ ምግብ፣ ልብስ መተኮስ፣ ንዴት፣ ውስጣችን ሰላም ከሌለው በዛ በዛ ነው የሚመጣው። እና ማዲያቱ ዛሬ በቀጥታ ማለት ነው፣ በቀጥታ مافي ከጀርባ مافي ምናምን مافي ግርግዳ مافي مكنسة ማሳየት በቀጥታ كده وجه لوجه። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe አድርጉ። ዛሬ እንግዲህ ብዙ እህቶቻችን ፊታቸው የተበላሸ እህቶቻችን በየ comment ኡ የትም በሄዳችሁበት ማለት ነው፣ በቃ ስለ እንደዚህ አይነት ነገር ባካችሁ ነገር እንደዚህ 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 የሚሉ አሉ። እና አይዟችሁ አብሽሩ፣ ይሄዳል። ይሄ ሀገር ሙቀት ስለሆነ ምግቡ፣ ጭንቀቱ፣ በቃ ሙቀቱ ምናምኑ እሱ እሱ ተጨማምሮ ፊታችን ይበላሻል ማለት ነው። እና ያ የተበላሸው ደግሞ ሁሌ ከኛ ጋር ይቆያል ማለት አይደለም። እኔ ራሱ እዚህ ጋር አለብኝ ትንሽ፣ ግን ብዙም አይታይም። በአካል ስታዩ እዚህ ጋር እንደ ማዲያት ማለት ነው። እና ጭንቀት የለብኝም ማለት አይደለም። ስራ አልሰራም ማለት አይደለም። መዳም ቤት እኔ በቃ ምን ልበላችሁ፣ እኔ መዳምን ኮስሞ ሰርቄ እጠቀማለሁ ማለት አይደለም። እና እህቶቼ ይቺን ይሄ ማለት ነው ኢሊካ፣ ምናልባት ለእናንተ ተገልብጦ ሊታያችሁ ይችላል። በአረብኛም አለው ኢሊካ ይላል። ይኸው ልታውቁት ትችላላችሁ። ኢሊካ እንዲህ ነው እንዲህ ነው كيف بس ما أدري ክሬሙ ይሄ ነው እኔ የምቀባው ማለት ነው። ለማንኛውም حساسية ይሁን ለቆዳ ለማንኛውም ነገር ምርጥ ነው። ከጭንቅላት እስከ እግር ማለት ነው። ግን ጸጉር አራታስ ነው ما أدري እኔ ከፊታችሁ እስከ እግራችሁ ባለው ሰውነታችሁ كويس هذا። እና እኔ ይሄንን እቀባለሁ ለፊቴ ማለት ነው። ሁሌ ሳይሆን አልፎ አልፎ አንዳንዴ። ይሄ የትኛውም ፋርማሲ ይገኛል። 20 ብር 18 ብር ምናምን ነው ሪያል። እና እቺ ያለች እቺ ቫዝሊን ማለት ነው። እኔ አንድ ነገር ለፊቴ አስነክቼ አላውቅም። አንድ ነገር አንዴ ሜካፕ ቀብተውኝ ማለት ነው የልጇ ሰርግ ጊዜ፣ የሚገርማችሁ ነገር ፊቴ ቡጥ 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 ብጉር ማለት ነው። ወላሂ በጣም ነው እንትን ያለኝ እና ምንም ነገር አልጠቀምም ከዚች ከቫዝሊን ውጪ ማለት ነው። እቺን አልፎ አልፎ እጠቀማለሁ። خلاص ፊቴ ይኸው እንደምታዩት ነው። ምንም ነገር የለውም። ትንሽ ግን እዚህ ጋር የሆነ ጥቁር ነገር ይወጣብኛል ማለት ነው። እና ይሄንን ማለት የፈለግኩት ብዙ እህቶቻችን እስቲ ያለ filter ውጡ፣ ያለ filter መውጣት ሴቶች እንደ እባብ ነው የሚፈሩት ምናምን ይባላል። እና ብዙ እህቶቻችንም ደግሞ ያለ filter ወጥተው ሳያቸው በቃ የኔ ፊታቸው በማዲያት የተገረፈ ምናምን ነው። ያ ማለት እንግዲህ ያላችሁ ስደት ነው። ለምን እንደዛ ሆነ? አንቺ ምን ትመስያለሽ? በ filter እንዲህ ነሽ፣ በ filter ያለ filter እንዲህ ነሽ ብሎ ሰውን ማሸማቀቅ ተገቢ አይደለም እህቶቼ። እና አይዟችሁ፣ ይሄ ደግሞ ጊዜያዊ ነገር ነው። ይሄ ማዲያት የሚወጣው ብዙ ጊዜ ውስጣችን ላይ ጭንቀት ሲኖር፣ እንደገና ደግሞ ልብስ ስንተኩስ፣ ምግብ የምንሰራ ከሆነ በቃ እንደዛ እንደዛ ሲሆን ማዲያት ይወጣል። ሙቀት፣ በተለይ በሙቀት ሰዓት ነው አብዛኛው ጊዜ ማዲያት የሚወጣው። ሀገራችን ላይ የምታዩ ነገር ከሆነ ውጪ ላይ የሚነግዱ ነጋዴዎች ሽንኩርት ምናምን የሚሸጡት ማለት ፊታቸው ውስጥ እዩዋቸው፣ ፀሐዩ ማለት ነው ማዲያት ነው እንዳለ አብዛኞቹ ማለት ነው። እና ፀሐይ ሲበዛ ምናምን እንደዚህ ይወጣል። እኛ አሁን አረብ ፀሐይ የለም፣ ግን የምንሰራው ምግብ ስንተኩስ ሙቀቱ፣ የአየሩ ሙቀት ምኑ ውስጣችን ላይ ጭስስ ስንል ትኑን የሚለው የሚተን ነው ንዴታችን እሱ እሱ ነው እንደዚህ የሚያደርገን ማለት ነው። እና አብሽሩ ይስተካከላል፣ አትጨነቁ ማለት ነው። እና ይሄንን ከቻላችሁ ተቀቡ ለፊታችሁ ካገኛችሁ ይሄንን በፋርማሲ ገዝታችሁ ተቀቡ። ወላሂ ልስልስ ነው የሚለው፣ እንደዚህ ስትይዙት ራሱ ደስ ነው የሚለው ፊታችሁ። እና ለእጄም አንዳንዴ እቀባዋለሁ። ክሎሪክስ ሸክሸክ ሲያደርገኝ ቫዝሊን የፈረደባት እሷ ነው። ግን ቫዝሊን ማለት ነው ተቀብታችሁ ፀሐይ እንዳይነካችሁ ለፊታችሁ፣ በተለይ በቀን አትቀቡ፣ ማታ ማታ ማለት ነው። እንግዲህ ያው እንደዚህ ነው የሚቀባው ለእጄ። ሌላ አንድ ክሬም እኔ ተገዝቶልኝም አያውቅም፣ ራሴም ገዝቼ አያውቅም። ሰውም ስንት ሎሽን ይገዛል፣ ስንት ክሬም ይገዛል፣ ስንት አይነት፣ ግን እኔ ምንም ነገር የለኝም ወላሂ አልሐምዱሊላህ። ያው እጄም ምግብ እሰራለሁ፣ አጸዳለሁ፣ ልብስ አጥባለሁ፣ እተኩሳለሁ። ስለዚህ አላህም ጠብቆኛል እና እኔም ደግሞ በዚች ቫዝሊን እንደዚህ እጠብቀዋለሁ ማለት ነው። ውድ እህቶቼ ቫዝሊን መቼም አይለያችሁ። ይሄንን ነገር ግዙ፣ ወላሂ ግዙት። የኔ ማዲያት ያጠፋል ሳይሆን በቃ ይከላከልላችኋል ቢያንስ ማለት ነው። እኔ ፊቴን እስከሚወረኝ ድረስ አልጠብቅም። አሁንም እዚህ ጋር ትንሽ አለች እንትን እላለሁ፣ እቀባዋለሁ። ከዛ ይሄዳል፣ ያስታውቃል። አስለን ሲሄድ ያስታውቀኛል፣ ሲመጣም ደግሞ ያስታውቀኛል። እና ይሄንን ገዝታችሁ ዝም ብላችሁ አንዳንዴ አልፎ አልፎ ሁሌ አታስለምዱ፣ ተቀቡ። ከዛ ፊታችሁ ምንም አይነት ነገር አይኖርባችሁም እላችኋለሁ። ምንም አይነት ጉዳት ያለው አይመስለኝም። ጉዳት ቢኖረው እኔ ይኸው ስንት ሲጀመር እኔ በሴትዮ ነው ያየሁት። የኔ ሴትዮ ትቀባ ነበረ ይሄንም ማለት የሆነ ሀሰስያ ነበረባት። ከዛ ትቀባለች። በተለይ የፊቷን ፀጉር ምናምን ስታስነሳ ይሄንን ነገር ትቀባለች። እኔ ደግሞ ለፊትም አይጎዳም ማለት ነው ብዬ እንደ ቀልድ ነው እንትን ያልኩት። የሆነ እንደዚህ ጋር ጥቁር ነገር ወጥቶብኝ ከዛ ተቀባው፣ ፊቴ ልስልስ አለ። በቃ የሆነ ደስ አለኝ ፊቴ። ከዛ በኋላ خلاص ሁሌም መቀባት ጀመርኩኝ። ሲያልቅ አምጪልኝ እላታለሁ፣ ግን ለፊቴ እንደምጠቀመው አልነገርኳትም እላችኋለሁ። ሀሰስያ ምናምን እንደዚህ ካለባችሁ እኔ ይህንን ያመጣችልኝ መጀመሪያ እዚህ ጋር እጄን እዚህ ጋር ያሳክከኝ ነበር። እዚህ ጋር እጄን ማለት እዚህ ጋር ብቻ፣ እዚህ ጋር ብቻ። ከዛ ይሄንን አመጣችልኝ፣ ተቀባሁት፣ ሄደ ማፊሸይ። ከዛ በኋላ እሷ ለፊቷ ስትቀባ ስላየ ሁሌም አምጪልኝ ነው ምላስ ሲያልቅ ማለት ነው። እና እንደዛ አርጋችሁ ሞክሩት፣ ፊታችሁ ሳይበላሽ በፊት ጠብቁት ለማለት ነው። እና ማዲያት ያለባችሁ እህቶች ደግሞ አትጨናነቁት። በተጨነቃችሁ ቁጥር ጭራሽን እየባሰ ነው የሚሄደው። የምሬ ነው የምላችሁ። ውስጣችን ሰላም ከሌለ ይሄ የምንሰራቸው ስራዎች ያኔ እንትን ከሆኑ በቃ ማዲያቱም እየጨመረ ነው የሚሄደው። ስለዚህ ተከላከሉት ማለት ነው እንዳይበዛ በተሻላችሁ አቅም ማለት ነው። በሰሞኑ ደግሞ ዙዙ በ filter ያለ filter ወጥታ ወደ ሚዲያ ማለት ነው እና እንዳለ ብዙዎቻችሁ አሽከረከራችሁት። የምር በጣም ነው የገረመኝ። እና በቃ ለምን እንደሆነ አላቅም። ማለት የሰው ልጅ እድሜው ጸጋው ነው። ማንኛውም ሰው እድሜው እየጨመረ ነው የሚሄደው እንጂ እየቀነሰ አይሄድም። እና ሀዩንና ዙዙን ያለ filter አድርገዋቸው እናትና ልጅ ሱብሃንአላህ። የቲክቶክ መንደር ላ ሐውለ ወላ ቁወተ ኢላ ቢላህ የምር ያሳብዳል ጤነኛ ሰው ማለት ነው። እና እድሜ ደግሞ ጸጋ ነው። ዙዙ ትልቅም ብትሆን ምንም ብትሆን አልሐምዱሊላህ። እና እድሜ ያኔ አይደበቅም። ልደብቀው ብትሉ አይደበቅ እርጅና ማለት ነው። ምንም ላርገው ብትል እንትን አይልም። እና filter ደግሞ ቢጠቀሙ مش مشكلة አንዴ ሰው ሜካፕ ተቀብቶ እንትን የሌለ እንዴ مش مشكلة። Filter ላይ ላይ ቦግ አድርጌ ማለት አቤት እኔ በቲክቶክ በቃ እንደዚህ አንዳንዴ ማለት ሲደብረኝ filter ኦቹን እየቀያየርኩ ፊቴን አቤት ለካ ሜካፕ ስቀባ ይሄንን ነው የሚመስለው፣ ሜካፕ ስቀባ እንደዚህ በቃ እያልኩ ማለት ነው። ተኸየሉ filter የለመደ ፊት مشكلة፣ ያለ filter ስታዩት ድንግጥ ነው የሚያስብለው እውነት ለመናገር። እና የሚጠቀሙ ሰዎች ይጠቀሙ። ያለ filter ሲወጡ ደግሞ አታሸማቋቸው። የምሬ ነው የምላችሁ። ማንኛውም ሰው እንግዲህ አላህ ኑር ያለው ጊዜ ነው የሚኖረው በዚች ምድር ላይ፣ ሲያበቃለት ሁሉም ይሰናበታል አይደል? ስለዚህ እድሜያችንም በዛው ልክ በቆየን ቁጥር እየጨመረ እየጨመረ የድሮ መልካችን እየተቀየረ የሽምግልና ወይም ምንድን የእርጅና እንትናችን እየመጣ ነው የሚሄደው። ስለዚህ filter ም አታብዙ፣ ደግሞ በ filter የሚወጡትንም ደግሞ አታሰቃዩቸው። እንዴ በተለይ ሙነወር አረባጃ ሙነወር ተው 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 ተው።
እንትን ይበሉበት። ጉድ እኮ ነው። እና ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። ይሄንን ነገር ወላሂ ተጠቀሙት። እንግዲህ ብዙ ልጆች comment ላይ የማዲያት እንትን ንገሪኝ፣ የማዲያት እባካችሁ የምታውቁ ንገሩኝ። እኔ አልሰራም፣ ስለ ፊት ማስክ ምናምን የሆነ የፀጉር ምናምን አልሰራም። እና የሚሰሩትም አሉ። እሱንም እያያችሁ አንዳንዶቹን እዩ። ተልባም ጥሩ ነው ይባላል። ተቀቅሎ እንትኑ ማለት ነው፣ ጄል ነው ምንድን ነው ውሃው ማለት ነው። ቀቅላችሁ ውሃው ጄል ነው ምንድን ነው ውሃው ማለት ነው። ቀቅላችሁ ውሃው በ freezer አድርጋችሁት ከዛ እንደ ሳሙና ፊታችሁ ያለሰልሳል። የተሸበሸበን ፊት እንትን ይላል ይላሉ። አላቅም ግን ያልሞከርኩትም፣ ግን ጥሩ ሳይሆን አይቀርም። ሞክሩት። የማይጎዳ ኬሚካል የሌለበት። ኪያሩም ሰላጣ ስትሰሩ የኪያሩ አናት አናቱ እንትን ይላል አይደል? ይጣላል። እሱንም ፈግፍጉ። የድንችም ውሃ ጥሩ ይባላል። እንግዲህ ድንችም ከቆረጠ ሁሉ በእጃችን ነው። ከቆረጣችሁ በሳህኑ ያለውን ውሃ እንደዚህ ተቀብ፣ የሆነ ነገር ኒሻ የሆነ ነገር ጨምራ ነው። እኔ ግን ምንም ነገር አልቀባም። ግን ኬሚካል የሌለው ነገር ከሆነ እንትን ብትሉ ጥሩ ነው፣ ብትጠቀሙ ታዲያ አይጎዳችሁም መቼም እላችኋለሁ። እንደገና ደግሞ እርድ አለ። እርድ የሰውነት እርድ ኩርኩም ጅስም ይባላል። አጣር ላይ ታገኙታላችሁ። እሱም ጥሩ ነው። የኔ እሱ ቆዳን ለማንጣት እንጂ ምንም እንትን ይላል ብዬ አላስብም። እሱም ጥሩ ነው ይላሉ። እኔ አላቅም ግን ተቀብቻለሁ። ግን አንዴ አንዴ ተቀብቻለሁ፣ አልዋሻችሁ። እርድ ማለት ነው።
እኔ የምለው ጀማ ቪዲዮ እኔ ሳላይ paparazzi ምናምን ቀርጾ ለቆ ነው እንዴ ታየው? ምን ላይ ናችሁ? አረ ምን ላይ ናችሁ? እኔ እኮ ነኝ የለቀኩት ራሴው። ከእኑ ሰው ተደብቆ ቀርጾኝ የለቀቁ አስመሰላችሁ ራሴው። አሁን እኔ እሱ አሳስቦኝ አይደለም ሀቂቀተን የመጣሁት። በዚህ ልክ ሰው ፊቱ ማየት መድፈር ተስኖታል ወይ? እኔ ታቁኛላችሁ። ከዛሬ 2 ዓመት በፊትም ያለ አንዲት filter በማንነቴ ሂጃብ ግማሽ አስሬ ስመጣ ብዙ ታሪካዊ የሆኑ ቪዲዮዎች አሉኝ። በፊት ያፍሬበት ቢሆን ኖሮ እነዛን ነበረ ቀድሜ private ማረጋቸው፣ አላረኳቸውም። እነዛ ታሪኬ ናቸው። ምን ተጠቀምሽበት? ኧረ አጥፊው ያላችሁኝ ያላችሁ ምን ተጠቀምሽበት አላችሁ። እኔ ስልኬ የቲክቶክ account ኤ warning ብሎኝ ነበር። ግን ያንን ቪዲዮ ስትቀባበሉት፣ download አድርጋችሁ ወደ ፌስቡክ መንደር ስታሰናዱት፣ እርስ በርስ ስትሰዳደቡበት፣ እኔን ስትሰድቡበት ቪዲዮ viral ወጣና account warning ኤ ተነስቷል። ማንንም ዘር ሃይማኖት ሳልነካ በዚህ መልኩ ተጠቃሚ መሆን ችያለሁ። አሁን ግን ያሳሰበኝ ነገር ቢኖር እህቴ filter የምትጠቀሙበት ምክንያት ምንድን ነው? የፊትሽ ማዲያት አሳፍሮሽ ነው? ፊትሽ ላይ ያለው ጠባሳ፣ አካልሽ ላይ ያለው ጠባሳ አሳፍሮሽ ሰው እንዳያይብሽ እንደ እፍረት አይተሹ ከሆነ filter የምትጠቀሚው በሽታ ነው፣ ታከሚው። እኔ ነግራችኋለሁ። ያለ filter በስራ ልብሴ በሺቲ በደከምኩበት ብዙ ቪዲዮዎች አሉ፣ ታሪኬ ናቸው፣ አላፍርባቸውም። ከዛ ውጪ ፊትሽ ተጨማዶ ፊትሽ ምን ሆኖ፣ ይሄ ፊት እኮ በስደት ብዙ የመከራ ቀናቶችን አሳልፏል። በመጀመሪያ ደረጃ በነገራችን ላይ ይሄ filter ተመችቶኛል፣ more natural ነው። ይሄ ፊት ብዙ ስቃዮችን አሳልፏል። አያሳስባችሁ ደግሞ እኔ ድርሻ ስለያዝኩ ብዙም አያሳስበኝም። ከዛ ውጪ ብዙ የስቃይ፣ የደስታ፣ የሀዘን የብዙዎቻችን ፊት አይደለም። ፊትሽ ስር ያለው ጠባሳ አሳፍሮሽ ከሆነ filter የምትጠቀሚው አትፈሪበት፣ ጀግንነትሽ ነው። የተጠበሽው አንቺ ለሌላው ለቤተሰቦችሽ ለማኖር ለነሱ ብርሃን ሆነሽ ነው የተቃጠልሽው። ፊታችን ላይ የሚሆን ሰውነታችን ላይ ያሉ እያንዳንዳ ነገሮች ታሪካችን ናቸው፣ ታሪክ አላቸው። Filter ለምን የምትጠቀሚው? አንደኛ በ filter ስትጠቀሙ ቪዲዮዎቻችሁ viral ይወጣሉ። የቲክቶክ platform የራሱ የሆነ የቪዲዮ platform ስላለው፣ ሌላው ቀርቶ zoom አድርጋችሁ ቪዲዮ ስትሰሩና ያለ zoom ይለያያል። አንድ ለዛ ነው። ሁለተኛ በሚጣላችሁ ልክ የሚወዳችሁ ሰው አለ። የፊታችሁን ሀዘንም የሰው ልጅ ሳምንት አይተው ከሳምንት በፊት እንኳን ይለያያል፣ እንኳን አመታት። የፊታችሁ ላይ ሀዘንም መጎሳቆልም መክሳትም የሚያሳስበው ሰው አለ። ስለዚህ እነዚህን ነገሮችን መደበቅ ከተቻለ በ filter ያ ነውር የለውም። አፍራችሁበት ሳይሆን ለሌላው ሀሳብ ላለመሆን። ከዛ ውጪ ግን በዚህ ልክ እናንተ ብዙዎቻችሁ የምትጠቀሙት አፍራችሁበት ነው በፊታችሁ። እኔ መንገድ ላይ ታውቃላችሁ፣ ግን አይተውኝ ሳያውቁኝ የሚያልፉ ሰዎች የሉ። ወላሂ አላህ ሻሂዴ ነው። ጠርተው ሰላም ብለውኝ ነው፣ ያውቁኛል። በጣም ነው የምደሰተው፣ ምክንያቱም በማንነቴ በራሴ እንዲያውቁኝ ስለምፈልግ። የ filter የምትጠቀሙበት መንስኤያችሁ የእናንተ በጣም አስጊ ነው ያለው። ጀግና ነሽ። ሰርቀሽ ሳይሆን ሰርተሽ ነው የተጠበሽው። ሰርቀሽ ሳይሆን ሰርተሽ ነው ማዲያት የወጣብሽ። እነዚህ ነገሮች ሊያሳፍሩሽ አይገባም። ስለዚህ ሰው ደግሞ እዚህ ቦታ ላይ ሲመጣ negative የሆነ ነገር ብቻ ለማየት አይደለም። ብትነግሪው ችግርሽም ምንሽም ምንም ለማያመጣ ሰው ፊትሽን አይቶ ነፍ ተፍሲር ከሚያወጣልሽ በ filter እንደዚህ ሁሌም ቆንጆ ሁሌም ደስተኛ ሆኖ ጥሩ ነገር ብታዩት እናንተ አይወድላችሁም እንዴ? ወላ ሁሌ ሰው ተጎሳቅሎ ማየት ነው።